ተምች ይመጣል። ይኸው አብርሃም ልጁን አጋደመው ይላል። ቢላውን አርግና አወጣው ልጁ ላይ። ተው አብርሃም በግ አዘጋጅለት። እንደ ቃላችን እንድንኖር የሚያደርገን የመሰጣችን ውጤት ነው። ካልተሰጠን የምንኖረው እንደዛች እንደ ድሮ ህይወታችን ነው የምንኖረው። አንለወጥም፣ ሰውንም አንለውጥም፣ ለሰውም አንተርፍም። እንዲቹ ባለበት እርገጥ ይሆናል ህይወታችን። እንዲህ ይላል እንግዲህ ዘወትር ለእግዚአብሔር የምስጋና ምን መስዋዕት። አብርሃም ታሰሰ፣ ታዘዙ ማለትም ለስሙ ነው የሚለው። ማለትም አለ ለምን ለስሙ እኮ ነው። የሚመሰክሩ ከንፈሮች ፍሬ በእሱ እናቀርባለን አለ። ምንም ይኑረው ያለው የሚመሰክሩ ከንፈሮች። ስለ ኢየሱስ መናገር አለብን። ለስሙ ስሙን ተሸክመን ነው የምንዞረው። ኢየሱስን እንዘክረዋለን፣ እናወራዋለን፣ እንዘክረዋለን የህይወት ዕድሜያችን እስካለች ድረስ፣ እቺ ትንፋሽ ቀጥ እስክትል ድረስ ኢየሱስን እናወራዋለን። አንድ ያስታውሳለሁ፣ እዚህ ጋር ትርፍ አንጀት ይውጣ ተባለና ተኛው። ድንገት ነው የሄድኩት ሆስፒታል። እዚህ ትርፍ አንጀት ምናምን ትርፍ እንዳላላቅ ተኛው። ሌሊቱን ሙሉ 4 ሰዓት ባነው 4 ሰዓት ገባው። ሌሊት 10 ሰዓት ላይ ነው የነቃሁት። ምን ይውሰዱብኝ፣ አንጀቴን ያውጡት፣ ወለቴን ያውጡት፣ ማቋረጥ የለም። ግን አንድ ነገር እዛ ጋር ምን አስተዋልኩ? ከንፈሮቼ ግን ይለፈልፉ ነበረ። አልጋ ላይ ተኝቻለሁ። ለብዙዎቹ ይናገራሉ እናገራሉ። እኔ እኮ መነሳት አልችልም ከአልጋ ላይ። እዚህ ለሳንሳ ተይዤ፣ ለሳንሳ ማለት ለብዙ ሰው ማለት አንድ ሰው እዚህ ጋር ይዘኛል፣ አንድ ሰው እዚህ ጋር ይዘኛል። እኔ አፌ ግን ምላሴ ሁሉ ይለፈልፋል ወንጌል። ለነርሷ፣ ለዶክተሩ፣ ለሁሉ እሱ ሊወጋኝ ይመጣል። እኔ ደግሞ በወንጌል ወገዋለሁ። በወንጌል ከንፈር። ስለዚህ የሚገርማችሁ ነገር አንድ ሶማሌ ድኖ ወጥቷል እኮ፣ ተመልሶ ገብቷል። ለ10 ቀን ነው ለ5 ቀን ነው ብቻ ራሱን አያውቅም። 10 ቀን ራሱን አያውቅም። መንፈስ ቅዱስ ጸልይለት ይለኛል። እኔ እንደዚህ ሆኜ አልጸልይም። ጊዜ ጠበቅኩ፣ ደግ ይለኛል ብዬ እነሱ በግራ በክራንች ይዘውት ሄዱ። ሶማሌውን አላ ቋንቋ አያውቅም። ልጸልይለት አልኩት። እኔ ተይዣለሁ እኮ ተይዣለሁ። እኔ እኮ የሰማይ አባት እየጸለይኩ ወዲያው መብላት ጀመረ። ወዲያው መንቀሳቀስ ጀመረ። እግዚአብሔር የሚሰራው በእኛ ሁኔታ አይደለም። ምን ውስጥም ሁኚ የከንፈሮቻችን ፍሬ ስለ ስሙ መመስከር አለባችሁ። ሲመሰክራለሁ በሉ እስኪ። ኢየሱስን አወራለሁ በሉ እስኪ። ኢየሱስን እናወራዋለን። በየትኛውም ሁኔታ ሆነን ኢየሱስን እናወራዋለን። ስንደክም እናወራዋለን፣ ስንበረታ እናወራዋለን፣ ስናጣ እናወራዋለን፣ ስናገኝ እናወራዋለን። በማግኘትና በማጣት አለ ወንጌል። ወንጌል ዘወትር ነው የሚነገረው። ዘወትር ነው የሚነገረው። ዘወትር ይነገራል። ምስጋና ላዘጋጅ ነው እና ይኸው ዓለም አቀፍ ክርስቲያን ልታመሰግን ነው ስል በጣም ብዙ ዙሬን አገልጋዮች አሉ። እኔ ግን መጸለይ ነው የምወደው። እኔ ሰው ላይ አይኔን መጣል አልወድም፣ አይመቸኝም። ምናልባት በጌታ አስተዳደግ ሊሆን ይችላል። ቃል መብላት ይመቸኛል በጣም። ሰዎች ራሱ እንዲያነቡ ማነቃቃው ይሄ ቃል በጣም ይጣፍጣል። ደግሞ ገብቶም ይመራል፣ ተመልሶ ደግሞ ያንጸናል፣ ይገነባናል። እንግዲህ ዘወትር ለእግዚአብሔር ምስጋና የምስጋና መስዋዕት ማለትም ለስሙ የሚመሰክሩ ምን የከንፈሮች ፍሬ በሱ እናቀርባለን።
ስለዚህ ጌታ ይባረክ። የአምላካችን እግዚአብሔር ስም ብሩክ ይሁን። ስለዚህ ተመልከቱ፣ የምስጋና መስዋዕት ማለት ለስሙ የሚመሰክሩ ከንፈሮች። ግድ የላችሁ መስክሩ። አንድ ሰው ይዛችሁ ምዝዝ ስትመጡ ስታያት ሁል ጊዜ ትነቃቂያለሽ፣ ብትደክሚም ትነቃቂያለሽ፣ ትነቃቂያለሽ፣ ትነቃቂያላችሁ፣ እንቃቃለሁ። ስለዚህ ኢየሱስ እንዲህ አለ። ኢየሱስ እኔን የምትወግሩኝ ስለ መልካም ስራዬ ነውን? አለ። እኛ ኢየሱስን በደንብ ስንይዘው ይታያል፣ ዝም ብሎ ይታያል፣ ሳንናገር ይታያል። አንድ ሰው እዚህ ግቢ አንድ ሰው ጋር አወራሁ፣ ስለ አዳራሽ ነው ያወራሁት እና እኔ የምልህ ታምር አለ፣ ኢየሱስን ባመልከው ምን ትላለህ አለ። ዝም ዝም ነው። ያየው ነገር አለ ማለት ነው። ያየው ነገር አለ ማለት ነው። ስለዚህ ሰዎች እዚህ ግቢ ነው ወንጌል ተናግሬያለሁ፣ ግን በምንድን ነው መገለጥ ያለብን? የግድ ብቻ አይደለም፣ በጎነት። ሲሰድቡ ዝም ማለት ጥሩ ነው። ሲያንቋሽሹ ዝም ማለት ጥሩ ነው። መልሰን አለ ዝም ማለት ጥሩ ነው። ለእሱ አሳልፎ መስጠት ጥሩ ነው። ወንጌል እሱ ነው። ኢየሱስ ያስተማረን እንደዛ ነው። አምላካችሁን እግዚአብሔርን ታመልኩታላችሁ፣ እሱ እህልና ውሃን ይባርካል። በሽታ ከመካከላችሁ አርቃለሁ። በአዲስ ኪዳን አንደበቱን ሳይገታ ልቡን እያሳተ፣ ማንን እያሳተ? ልቡ ልብ። ጾም ተፈታ ተባለ። ማን ነበር ያሰረው? በምን ነበር የታሰረው? አንደበት ያልተገታ፣ አንደበት ሳንገታ እንዲህ ነው ጾም የምናስረው? ሰው እየገደልን፣ ሰው እያሳደድን ጾመኛስ እኛ ነን። ጾም ማለት አንደበቱን ሳይገታ ልቡን እያሳተ እግዚአብሔር የሚያመልክ የሚመስለው የእሱ አምልኮ ምን ነው? ከንቱ ድካም ነው። ድካም ነው። ስለዚህ ንጹሕ አምልኮ በእግዚአብሔር አብ ፊት ንጹሕ አምልኮ ወላጅ የሌላቸውን ልጆች መጠየቅ፣ ባልቴቶች በመከራቸው ማለት መጠየቅ፣ ንጹሕ አምልኮ ንጹሕ። ስለዚህ ሰውነትን ከዓለም እድፍ መጠበቅ ነው። አያችሁ መስፈርቱ ምን እንደሆነ? ባልቴቶች በመከራቸው መጠየቅ ክሳስ፣ ወላጅ የሌላቸው ምናምን መጠየቅ ክሳስ። ከዓለም ቀድሰኝ ከማለት ጥሩ ነው መቀደስ፣ ቀድሰኝ ከማለት ወላጅ የሌላቸውን ጠይቁ። በመከራቸው ጊዜ ሄዳ ወላጅ ሆኗችሁ፣ ወላጅ ሆኗችሁ የእንጀራ እናት እንዳትሆኗችሁ፣ ክፉዎች እንዳትሆኑባችሁ። ወላጅ እንጀራ እናትና አጎት ከባድ። ጌታ ይባረክ። እግዚአብሔር እኛ ልብ ውስጥ ጌታን ስናመልክ ታመልኩታላችሁ ብሎ እሱ እህልና ውሃን ይባርካል። እግዚአብሔር እኛ እንድንገዛለት ለእሱ ስንገዛ ዲያብሎስ ከኛ ይርቃል። ምንም በቃ ኢየሱስ በኢየሱስ ምንም የጉንጭ ማናፋት አይጠበቅብንም። ላብ እስኪያልበን ድረስ ገስጸን የለም፣ እሱ አይሄድም፣ አጠገባችን ነው ያለው። ምን ታመጫለሽ ብሎ ግበችን ለምን ሽሮ ሳታስገቢ ወጣሽ ይልሻል። ይሄ እኮ ግትርትር ብሎ ገስጸን ገስጸን ለምንድን ነው እንትን ያላረግሽው? ለምንድን ነው እንትን የተሳደብሽው ይልሻል። በሀሳብ ነው የሚመጣው። ተገዙ የተባለው ስንገዛ፣ ለእግዚአብሔር ስንገዛ ዲያብሎስ ከኛ ይርቃል። ስራው ይፈርሳል፣ ተልእኮው ይፈርሳል። ኢየሱስ ያድናል።
እስቲ እገዛለሁ በሉ እስቲ።
እገዛለሁ።
እስቲ ጌታን አመልካለሁ በሉ እስቲ።
ጌታን አመልካለሁ።
እኔ በሉ እስቲ ወላጅ የሌላቸው ልጆች በመከራቸው እጠይቃለሁ፣ ባልቴቶችንም እጠይቃለሁ።
እኔ ወላጅ የሌላቸው ልጆች በመከራቸው እጠይቃለሁ፣ ባልቴቶችንም እጠይቃለሁ።
ስለዚህ በዓለም ካለው እድፍ ሰውነቴ ሁሉ ይጠበቃል፣ ሰውነቴ ሁሉ ይቀደሳል።
ስለዚህ በዓለም ካለው እድፍ ሰውነቴ ሁሉ ይጠበቃል፣ ሰውነቴ ሁሉ ይቀደሳል።
ሃሌሉያ።
አሜን።
እናመሰግናለን።